እንደምን አላችሁ? እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። የተከበሩ አቶ እውነቱ የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የተከበራችሁ የዚህ ፕሮግራም ታዳሚ የሆናችሁ ጥሪ የተደረገላችሁ እንግዶች፣ የዕለቱ ተወዳዳሪዎች፣ ወንድሜ አቶ ጌትነት ታደሰ፣ በጣም የምንወዳችሁ የምናከብራችሁ በሩቅም በቅርብም የምናውቃችሁ ዳኞቻችን የዚህ ፕሮግራም ድምቀቶች መሆናችሁን ትገነዘባላችሁ ብዬ አስባለሁ። እንደዚሁም ተወዳዳሪዎቻችን ባለኝ የስራ ባህሪ ምክንያት ከማላልፋቸው ፕሮግራሞች አንዱ ይሄ ፕሮግራም ነውና ዳኞች ለመዳኘት ምን ያህል ግራ ቀኙን እንደሚያዩ እንደሚያምጡ ሁሉን ማስደሰት እንደማይቻል ይገባኛል። ዳኝነት የራሱ ክህሎት የራሱ ብልሃት አለውና በእኔ በኩል ስርዓቱ ባህሉ ተጠናክሮ መቀጠሉን ነው ትልቁን ስፍራ የምሰጠውና በጣም ጥሩ ጊዜ እንደነበር አስተውያለሁ። ለተወዳዳሪዎችም ብዙ አይነት ጉዳዮች ከባድ ናቸው ይባላል፣ ግን ሀሳብን አርግዞ የመዞርን ያህል ክብደት ያለው ጉዳይ ለመኖሩ እርግጠኛ አይደለሁኝም። እናት ስለሆንኩኝ ይገባኛል በደንብ። ግን የሀሳብ ጉልበት በጣም በጣም ከባድ ነው። ሀሳብ የሚያዋልደው ሲያገኝ ደግሞ ምንኛ እረፍት እንደሆነ መገንዘብ ይቻላልና ኢቢሲ ይሄንን ተነሳሽነት ወስዶ እንደ ኢትዮጵያ ንግድ ባንክ ካሉ አንጋፋ አጋዥና አጋር አካላት እንዲሁም ደምቢዶሎ ዩኒቨርሲቲን ጨምሮ ሌሎችም በዚህ ሂደት አበርክቶ የነበራቸው ሁሉ የጀመራችሁት ስራ ይበል የሚያሰኝ ማህበራዊ ኃላፊነታችሁን ለመወጣት የምታደርጉት ጥረት ትልቅ ነው። ከዚህም በላይ ማደግ እንደሚችል ከኢቢሲ ቦታ አኳያ መገመት ይቻላልና በርቱ፣ ተበራቱ ማለት እፈልጋለሁ። በዚህ ሂደት ውስጥ ትልቁ ነገር የሚመስለኝ ዜጎች፣ ግለሰቦች፣ በቲም የሚሰሩ ሰዎች አሉ። እንደ ቡድንም ያዩትን ብርሃን የማተለቅ በደንብ ቦግ እንዲል የማድረግ የጉዞ ሂደት ነውና በራሱ ትልቅ የመንፈስ እርካታ የሚፈጥር በሌላ መንገድ ስራ ፈጠራ የማሰቢያ መንገድ እንዲሆን ለማድረግ የሚያስችል ጉዞ ነውና ትልቅ ትርጉምና ፋይዳ እንዳለው እንገነዘባለን። ከማስተባብረው ተቋም ተልእኮ ጋርም በቀጥታ የሚሄድ የሚገናኝ ጉዳይ ስለሆነ በእኛም በኩል አብሮ ለመስራት ዝግጁነት አለን። ውድድር የመጀመሪያው ምዕራፍ ነው። ውድድር ትልቅ ትርጉም እንዲኖረው ሕይወት እንዲዘራ ለማድረግ ደግሞ ሌሎችም እንዲነሳሱ ለማድረግ በውድድር ሂደት ያለፉ ዜጎች ሀሳቦቻቸውን ይበልጥ ወደ መሬት እንዲያወርዱ በማድረግ ሂደትም አብሮ መተጋገዝ ይጠይቃል ማለት ነው። ስለሆነም በእኛ በኩል የኢትዮጵያ ለጀመረችው እውቀትና ክህሎት መር የሆነ የኢኮኖሚ ግንባታ አቅጣጫ እንደዚህ አይነቱ ልምምድ ትልቅ ትርጉምና ፋይዳ ስላለው በአንድ በኩል ፕሮግራሙን በመተባበር ለማስኬድ፣ በሌላ መንገድ ግን በውድድር ሂደት ያለፉ ሀሳቦቻቸውን በደንብ የሚዘሩባቸውን ስፍራዎች፣ ኮትኩተው የሚያሳድጉባቸውን ስፍራዎች አብሮ ማዘጋጀት ደግሞ ይፈልጋል። ከውድድሩ ቀጥሎ ያለው ምዕራፍ ሌላ መተጋገዝና መደጋገፍ የሚፈልግ ምዕራፍ ነው። በዚህ ሂደት ክቡር አቶ አቤ ሳኖ መካከላችን ይገኛሉ። ልማት ባንክ፣ ንግድ ባንክ እየሰሩ የቆዩት ስራ አለ። ይህንን ምህዳር በማስፋት በማጠናከር በኩል እኛም ከእንደዚህ አይነት የፋይናንስ ተቋማት ጋር አብሮ በመተባበር ለፋይናንስ የሚኖራቸውን ተደራሽነትና በሂደቱ ሊገነቡት የሚያስፈልጋቸውን እውቀትና ክህሎት በደንብ በማስታጠቅ ረገድ አብረን መስራት፣ መተጋገዝ እንደ ሀገር የጀመርነውን የስራ ስነ ምህዳር ግንባታ ስራ ከሌሎች የዘርፉ ተዋንያን ጋር በጋራ በመሆን ይበልጥ በማሳደግና በማስፋፋት ብዙ ሚሊዮኖች የሚቋደሱት ማዕድ እንዲሆን ማድረግ ያስችላልና ለሰጣችሁን እድል በጣም እናመሰግናለን። ስለ ግብዣውም እናመሰግናለን። ተወዳዳሪዎቻችን መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ክብርት ሚኒስትር እናመሰግናለን።